ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ወደ ጂንጃ እየሄድን ነው። አሁን የምንገኘው ዩኬ ሞል ካሳንጋ ነው። በሰዓት ደግሞ 2 ሰዓት ተኩል እንደሚፈጅ ነግረውናል። አብረን እንጓዛለን። አብራችሁን ቆዩ። ጂንጃ።
ቆንጆ ነው ግን live ላይ ብንገባ በጣም YouTube ላይ ራሱ እኮ መግባት ይችላል። ላይ 1500 እኮ ገብቼ ነው ትናንት celebrate ያደረኩት። ለዛ እኮ ቲክቶክ ላይ ለዛ። ሰላም ጤና ይስጥልኝ። እንዴት ናችሁ? መነሻችንን ካሳንጋ ዩኬ ሞል መድረሻችን ደግሞ ጂንጃ ይሆናል ማለት ነው። እንኳን ወደ አዜብ የ YouTube Journey በሰላም መጣችሁ። አዜብ Journey የኔ የ YouTube channel ሲሆን እኔ አዜብ እባላለሁ። የ6 ዓመት ቆይታ አለኝ በኡጋንዳ ካምፓላ። በርካታ ፕሮግራሞች ለእናንተ ለማዘጋጀት እንግዲህ አዜብ የ YouTube channel ብዙ ነገሮችን ይዞላችሁ እየመጣ ይገኛል። አዲስ ከሆናችሁ ቤቱን subscribe በማድረግ፣ ሀሳብ አስተያየት ካላችሁ ደግሞ በኢሜይል ጻፉልን፣ ሀሳባችሁንም አስቀምጡልን። አዜብ Journey የፍቅር ታሪኮች፣ አስተማሪ፣ አዝናኝ፣ ቁም ነገር፣ በተጨማሪ ደግሞ company የስራ እድል ካላችሁ ለሌሎች ሰዎች የስራ እድል ማስታወቂያ የምንሰራበት፣ ሀሳባችንን የምንገልጽበትና ሌሎች ሰዎችም ደግሞ የራሳቸው አስተማሪ የፍቅር ታሪክ አለን የምትሉ ሰዎች ካላችሁ እንግዲህ በ YouTube ኣችን ጎራ በሉ ብለናል። Subscribe ለምታደርጉን አስቀድሜ ከልቤ አመሰግናለሁ። ዛሬ ከምንጎበኛቸው አንዱ ጂንጃ ነው። በርካታ ሀበሾችም ሌሎች ዜጎችም መታችሁ ጂንጃን ሳታዩ እንዳትሄዱ የመጀመሪያ መልእክቴ ነው። እንግዲህ ጂንጃ በኡጋንዳ ምስራቃዊ ክልል የምትገኝ ከተማ ስትሆን በቪክቶሪያ ሐይቅ ሰሜናዊ ደረጃ ላይ የምትገኝ ከተማ ናት። ጂንጃ በጣም በርካታ ለየት ያሉ ነገሮችን እናያለንም አይተናልም። እንደምታዩት እንግዲህ አሁን ላይ ቀጥታ እየሄድን ነው የምንገኘው ካባላጋላ ካሳንጋን አልፈን እንግዲህ ካባላጋላ MTN በርካታ ነገሮችን እያለፍን ነው የምንሄደው። እናንተ ግን ትንሽ ግንዛቤ እንዲኖራችሁ ስለ ጂንጃ እኔም ደግሞ ካለኝ እውቀት አካፍላችኋለሁ ማለት ነው። ጂንጃ እንግዲህ የምስራቅ አፍሪካ የጅቡቲ መዳን የተባለ እንዲሁም ደግሞ ትታወቃለች። በተለያዩ መስህቦች አረንጓዴነታቸው ሌሎች ሰዎችም ደግሞ መጥተው የሚጎበኙባት በጣም ምርጥና ድንቅ ቦታ እንደሆነች እንግዲህ ብዙ መረጃዎች ስለ ጂንጃ የተጻፉን ተመልክቻለሁኝ። ሌላው እንግዲህ በጂንጃ እንዳልኳችሁ ደሴት ናት። በጣም የምታምር አረንጓዴ ናት። የዓለማችን ረጅሙ ወንዝ ተብሎም እንግዲህ ይጠራል። ጂንጃ እንግዲህ እንዳልኳችሁ የምስራቅ የጀብዱ መዲና ተብሎ ትታወቃለች። በተለያዩ መስህቦቿ ለምሳሌ የአባይ ምንጭ የዓለማችን ረጅሙ ወንዝ ተብሎ ነው እንግዲህ የሚነገረው። እንግዲህ የጂንጃ ስም አመጣጥ ደግሞ በአካባቢው በአባይ ወንዝ በሁለት በኩል ይኖሩ ከነበሩት ሁለቱ ነገዶች በጋዳ እና ቦሶጋ ቋንቋ የተገኘ ነው። በሁለቱም ቋንቋዎች ጂንጃ ማለት ራኬ ማለት ነው ይለናል። እንግዲህ ብዙ የጂንጃ ቦታዎችን ስናይ ከአባይ ወንዝ በስተ ምስራቅ እና በቪክቶሪያ ሐይቅ ሰሜናዊ ደረጃዎች የምትገኙ ትንሽ ወረዳ ናት። የጂንጃ አውራጃ 767.7 ኪሎ ሜትር ላይ ስፋት ያለው ሲሆን ከዛ ውስጥ ደግሞ 701.9 ካሬ ኪሎ ሜትር ላይ መሬት ሲሆን ቀሪው ደግሞ 65.8 ካሬው ደግሞ በውሃ አካላት የተሸፈነ ነው ይለናል መረጃው። እንግዲህ መረጃው በሶስት አውራጃዎች ማለትም ቡታሜ፣ ካጎማ እንዲሁም ደግሞ ጅንጃ የሚጠራ የተከፈሉ ስሞች እንደሆኑም ያሳያል።
ከካምፓላ እስከ ጂንጃ ያለው ዋጋ በአጠቃላይ ስናየው በጣም ትንሽ ብር ነው። በጣም አስገርሞኛል እሱ part። እና ከካምፓላ እስከ ጂንጃ የሚወስደው በኡጋንዳ ሽልንግ ከ15 ሺህ እስከ 30 ሺህ የኡጋንዳ ሽልንግ ሲሆን 4 ዶላር እስከ 8 ዶላር የ US እንደሆነም መረጃዎች ይናገራሉ ማለት ነው። ስለዚህ የመንገዱ ትኬት እንዳለ፣ ማለት እኛ ያው ብዙዎቻችን ትኬት እንዳለ አናቅም። ከዛ አንጻር ይመስለኛል። እንዲሁም ደግሞ የአውቶቢስ company ዎች አገልግሎት የሚሰጡ እንዳሉም መረጃዎችን አይቻለሁኝ። ከዛ አንጻር ይመስለኛል ዋጋው በጣም ትንሽ የሆነው ማለት ነው። ኡጋንዳ እንግዲህ የጂንጃ አካባቢው ጨምሮ ለቱሪስት ደህንነት የተጠበቀ እንዲሁም በርካታ ሰዎች መጥተው እንደሚጎበኟት፣ ይሁን እንጂ ስለ አካባቢው የጸጥታ ሁኔታ ደግሞ ማወቅ ግዴታ ያስፈልጋል ብዬ አስባለሁ። እዛ የአዳር ፕሮግራምም እንዳለ ሰምቻለሁ ማለት ነው። ስለዚህ ከመንግስት የሚመጡ የጉዞ ፕሮግራሞችም እንዳሉ፣ ማንኛውም የመኪና የታክሲ ኡበር በዛ አማካኝነት መጠቀም እንደምንችልም አይቻለሁ። ጂንጃ እንግዲህ ከጅቡቲ በተጨማሪ የአባይ ምንጭ ፏፏቴዎች እነ Source of Nile፣ ቡሶኮ Falls፣ ብዙ እዛ ጂንጃ ደርሳችሁ ልታያቸው ከምትችሏቸው ቦታዎች እንግዲህ በርካታ ሌሎች ቦታዎችም እንዳሉ ነው። እኛ ያው አራቱን ቦታ ብቻ ስለሆነ የጎበኘነው ማለት ነው። እና በርካታ ታሪካዊ፣ ባህላዊ እንዳሏቸው እዛ ውስጥ ያው ያንን detail ያየነው ነገር ስለሌለ ነው። ያን እንዳለም ተመልክቻለሁ። ሌላው ከተማው ለመዝናናትና በኡጋንዳ የተፈጥሮ ውበት ለማድነቅ በጣም ጥሩና ምቹ ውብ እንደሆነም አይቻለሁ። ጂንጃ እንግዲህ በኡጋንዳ እንዳልኳችሁ የምስራቅ ክልል የምትገኝ ከተማ ናት። ከሀገሪቱ ዋና ከተማ ከካምፓላ በስተ ምስራቅ 80 ኪሎ ሜትር ላይ የምትገኝ ስትሆን 50 ማይል ርቀት ላይ ትገኛለች። ጂንጃ ከካምፓላ በመቀጠል በኡጋንዳ ሁለተኛዋ ትልቅ ከተማ ስትሆን የምስራቅ ክልል ዋናው ደግሞ የንግድና የኢንዱስትሪ ማዕከል ናች ይለናል። እንግዲህ ብዙ ኡጋንዳን ስናይ ካምፓላ እንግዲህ የኡጋንዳ ዋና ከተማ ናት። ከካምፓላ ቀጥሎ ደግሞ ጂንጃ ትከተላለች ማለት ነው። ሌላው እንግዲህ ቡሶኮ Falls ነው። ቡሶኮ Falls ደግሞ ከጂንጃ በ20 ኪሎ ሜትር ላይ ርቀት ላይ የሚገኝ ነው። እንደ መንገዱና ርቀቱ እንዲሁም ደግሞ ትራፊክ አለ ወይ፣ jam ነው ወይ የሚለውም ደግሞ ይወስናል። ያ ማለት ከ30 እስከ 45 ደቂቃ ይወስዳል ማለት ነው ቡሶኮ Falls ለመድረስ። ስለዚህ ቡሶኮ Falls ስትደርሱ በሩ ላይ የ welcome ፕሮግራም ያደርጉላችኋል። እንኳን ደህና መጣችሁ የሚሉ እንትኖችም share ያደርጋሉ ማለት ነው። ስለዚህ በግምት እንግዲህ 80 ኪሎ ሜትር ርቀት ላይ የምትገኝ ሲሆን እንግዲህ ጂንጃ በብዙ ነገሮች የተከበበች ናት። ፏፏቴውም ደግሞ እጅግ በጣም ማራኪና ደስ የሚል ነው። እንግዲህ ኡጋንዳ ካላት በጣም ቆንጆና ተናፋሽ ከሚባሉ ፏፏቴዎች አንዱ ቡሶኮ Falls ነው። በኡጋንዳ ምስራቃዊ ክልል የሚገኝ ሲሆን በሌላው በኩል ደግሞ በሶስቱ ተዋዳጅ እይታዎች አሉት ይለናል። ምርጥ ምግብና የውሃ ማሳጆችም አሏቸው። እንግዲህ የውሃ ማሳጅ ማለት water massage ማለት ነው። ፏፏቴው በጣም ከባድ ነው። እንግዲህ እዛ ላይ እኛም የተወሰነ አይተናል። ሌሎቹ ደግሞ የለመዱት በጣም በሚገርም ሁኔታ ነበረ ማሳጅ ሲያደርጉ ያየነው ማለት ነው። በጣም አስደሳችና የሚገርም ቦታ ነው። ምንም እንኳን ያው ፏፏቴው ከባድ ቢሆንም ሰዎች ሲገለገሉበት ተመልክተናል ማለት ነው። ሌላው ወደ ቪክቶሪያ ሐይቅ ከሚፈሱ ወንዞች በአሁኑ ሰዓት እንግዲህ ኬንያ፣ ታንዛኒያ እና ዩጋንዳ ውስጥ ይገኛሉ። ይህ ማለት እንግዲህ ከ6800 ኪሎ ሜትር በላይ ከ4000 ማይል ወደ ሰሜን ተጉዞ ወደ ሜዲትራኒያን ባህር በግብጽ ነጭ አባይ ውስጥ ይፈሳል ይለናል። ከሁለቱም እንግዲህ የሚረዝም በጣም ሰፊና ሀያል እንደሆነም ይነገራል።
በታንዛኒያ ቪክቶሪያ ሐይቅ ጀምሮ እና ወደ ሰሜን የሚፈሰው ደግሞ ካርቱም እና ሱዳንን አባይ ጋር ያገናኘዋል። ሰሜናዊ አባይ በኢትዮጵያ ጣና እንዲሁም ጣና ሐይቅ አካባቢ ይጀምራል። የናይል ወንዝ በሰሜን ግብጽ ወደሚገኘው የሜዲትራኒያ ባህር ነው፣ ባህር አካባቢ ነው እንግዲህ አልፎ የሚሄደው ማለት ነው። ስለዚህ ይሄንን እንግዲህ ተፈጥሮ በጣም በሚያስደንቅ ሁኔታ ማንኛውም ሰው ሄዶ መጎብኘት አለበት ብዬ እኔ አበረታታለሁ። እንዲሁም ደግሞ እንግሊዛዊው አሶ ጆስ ሃንገስ ስፒክ፣ በምናልባት ስሙ ስህተት ከሆነ ያው check ታደርጉታላችሁ። በ27 እስከ 64 የቪክቶሪያን ሐይቅ በመጎብኘት የመጀመሪያው አውሮፓዊ በመሆኑና የአባይ ምንጭ መሆኑን በመለየት ታዋቂ ነው ይለናል። ስፔክ በህንድ ውስጥ እንደ ስፔክ አንድ መኮንን ከታላቁ አሳሽ ሮጆኮ ቦርቲና በ1821 እና 90 ጋር ሶስቱ የአፍሪካ ጉዞችን አድርጓል ይላል። እንግዲህ በርካታ ነጮች ጉዞ ላይ በጣም active ናቸው። አገሮችን የመጎብኘት እድል አላቸው። የመጎብኘትም ደግሞ interesting ናቸው። እንደኛ እንደ አፍሪካ አይደሉም። ስለዚህ ኡጋንዳም በጣም ካሏት ሀብቶች እንግዲህ ነብሶኮ Falls፣ Source of Nile፣ ጂንጃ በጣም ሊጎበኙ ከሚገባቸው ቦታዎች አንዱ ናቸው ብዬ አስባለሁ። ሌላው እንግዲህ እዚህ ሀገር ስትመጡ ያው በየመንገዱ በጣም የምታዩት ነገር አለ። እንግዲህ chicken market የሚባል በጣም በሚገርም ሁኔታ በቃ ሳቅ በሳቅ ሆኜ ማውራት እራሱ አልቻልኩም። እና ስትመጡ መኪና ይዛችሁ በቃ ክብብ ነው የሚያደርጓችሁ። ያ ቢዝነስ ይሰራል። የ chicken market ነው። Chicken አለ፣ beef አለ። እንግዲህ አንድ chicken እንዳያችሁት 5000 የኡጋንዳ ሽልንግ ነው የሚሸጠው። የስጋው ደግሞ ቪዲዮ ላይ ስለምታዩት በኋላ 3000 የኡጋንዳ ሽልንግ እንደሆነ ነግሮናል ማለት ነው። የውሃ ልዩነት አይቻለው። እዚህ አገር እኛ ከተማ ሬንዞሪ 2000 ያሉት እነሱ፣ እኛ እዚህ 1000 ነው የምንጠቀመው። እዛ ደግሞ የንግድ ቦታ ስለሆነ 1500 ነው ማለት ነው በሽልንግ። እና ያንን ተመልክቻለሁ። ሌላው ኡጋንዳ እንግዲህ በጣም የምታምር ውብ አገር እንደሆነች በቪዲዮ ተመልከቱ፣ ሳትሰለቹ ማለት ነው። ከብቶቹ፣ ላሞቹ እንዲሁም ደግሞ በጣም ሸንኮር ያመርታሉ። ሌላው የተመለከትኩት በቆሎ፣ እዚህ ሀገር ከሚመረቱ አንዱ በቆሎ ነው። በቆሎ በጣም ያመርታሉ። ሙዝ በጣም ያመርታሉ። እዛ ላይ ቪዲዮ ላይ ታዩታላችሁ። ሙዝ በጣም በብዙ አይነት ይዘጋጃል። ተጠብሶ እንደ ስጋ ይዘጋጃል። ማቶኬ የሚባለው የሙዝ ገንፎ ማለት ነው። ሌላው ብቻ አንድ ቀን ምናልባት በሌላ ቪዲዮ ሰራላችኋለሁ። በጣም የሚያስገርም የሙዝ አሰራር አላቸው እዚህ ሀገር ላይ ማለት ነው። ሌላው ሰሊጥ እዚህ ሀገር ላይ ይመረታል። ሽንኩርት፣ ቲማቲም። የቢዝነስ ሀገር ነው ስላችሁ invest ማድረግ ይቻላል ብዬ አስባለሁ። የአፍሪካ እንደመሆኑ መጠን ብዙ ሰው ሊፈራ ይችላል እንጂ ማለት ነው። ሌላው በቃ ትልቁ ገቢያቸው እንዳልኳችሁ በቆሎ፣ ፖሾ የሚባል ምግብ ተበቆሎ ይሰራል። እና ሌላው እንግዲህ ሸንኮራም በጣም ያመርታሉ። ሌላ የተመለከትኩት ከብቶች በጣም አላቸው፣ በጎች። በቃ ገጠር እንዳላችሁ feel አድርጉት። ስንሄድ በጣም ፀሐይ ነበረ ስላችሁ ፀሐይ ነው፣ በቃ ዝናብ አልነበረም። እዛ ግን በጣም ዝናብ ነበረ። እዚህ ከተማ ደግሞ ደውለን ስንጠይቅ ምንም ዝናብ እንዳልዘነበ ነበረ የነገሩን ማለት ነው። እና ያንን ተመልክቻለሁኝ። ብቻ ጎብኙ፣ እዩ፣ አገርን search አድርጉ ጉግል ላይ ምናምንም። ከዛ አንጻር ብዙ ግንዛቤ ይኖራችኋል ብዬ አስባለሁኝ። እንግዲህ ኡጋንዳ ከመጣችሁ አይቀር ጂንጃን እዩ፣ ኢንቴቤንም እዩ እና አካሻ ሞል እነሱንም ብትጎበኙ ጥሩ ነው ብዬ አስባለሁ። በአሁኑ ሰዓት እንግዲህ እኛ ጊዜ ካለን ጉግል ላይ ገብተን search ማድረግ ነው የሚጠበቅብን። ሌላ ምንም ከኛ የሚነሳው የሚጠበቅ የምናደርገው ነገር የለም ማለት ነው። ስለዚህ በትንሹ ይሄንን ካልኳችሁ እናንተ ደግሞ አይታችሁት ሀሳባችሁን ትሰጡናላችሁ።
ኡጋንዳ በጣም የምታምር ቆንጅዬ አረንጓዴ ሀገር፣ ሰላም ያላት፣ ህዝቦቿ ፍቅር የሆኑ፣ በፈገግታ የተሞሉ፣ በደስታ ነው የሚያስተናግዱት እና ያ በጣም የሚገርምና አስደሳች ነው። Water massage ደግሞ ፏፏቴው ጋር ሄዳችሁ ሶኮ Falls ያልኳችሁ ቦታ ነው እሱ እና ሰውነታችሁን በቃ ልብሳችሁን ላይ ይወልቃል እዛ ማለት ነው። በጣም power አለው የውሃው የፏፏቴው ማለት ነው። እና ያ part በጣም አስቆኛል፣ መቼም አልረሳውም። እዚህ ጋ ነው እንግዲህ እንደምታዩት በጣም ደስ ይላቸዋል እኛን ሲያዩ፣ በቃ ለእኛ ለመሸጥ ይሯሯጣሉ ምናምን እዚህ ቪዲዮ ላይ ስታዩት ማለት ነው። እስከ መጨረሻው እንግዲህ ተከታተሉ። ሀሳብ ካላችሁ አስተያየት ካላችሁ ደግሞ እቀበላለሁ ማለት ነው። ኡጋንዳ እንግዲህ ባጭሩ እችን ትመስላለች። ጂንጃ ያየነው የባለፈው የእሁድ ፕሮግራም ማለት ነው። እና ወዳችኋለሁ። በያላችሁበት ሰላምና ጤና እመኝላችኋለሁ። ሰላም ዋሉ።
5K?
Yeah.
No, I don't like this one.
What about soda? 2,000 soda.
ጥሪው እሱን ና ብላ ና ብላ። Thank you so much. I'm so happy to see you guys. Huh? Uganda is so beautiful. Yeah. I'm Azeb from Ethiopia. It's my first time to visit Jinja.
Jinja. Jinja.
It's never. I'm from Ethiopia. You know, Ethiopia. Yes, that's it.
The balance?
This is the balance.
Yeah.
Thank you. I don't like soda.
What about water?
I need Rwenzori. I don't like this one. 1,000?
Yes.
Why different? This is 1K, this is 1.5. Rainbow, mineral.
Oh, yeah, this one is mineral.
This one what?
This one is just mere water.
So me, I chose this one.
You are just this one. So you take this one. Buy balance.
You know guys, ይሄ water ማለት ነው ሁለት ነው። አንደኛው 1000 ነው፣ አንደኛው ደግሞ 1500 ነው። ልዩነታቸው ይሄኛው ከኡጋንዳ ሚኒራል ያለው water ሲሆን ይሄ ደግሞ normal ውሃ ነው። ለዛ ነው ማለት ነው።
Kale njagala muguza bbiri. Aya sula mugambe. Sula mpaako 2000 awo.
Some out of What you
What? Come here in Jinja. As you see, this place is very conducive. If any member from any outside countries come to this side, for us we don't have any problem. We don't find that the rebellions are in this country. So that is it.
Thank you so much. Ah, and you?
You first get your balance.
You tell Ugandan. Ah.
Nze simanyi Luzungu.
Ah, Muzungu.
Lwemanyi Luganda. Lwemanyi.
Thank you, madam. This is my balance.
Yeah.
Ah, my balance is 35, not 3K. Yeah.
Now, would you support me?
What can I say? This you take this one.
I take this. Thank you for coming.
Thank you. Yes, please.
1,000. You also give me 1,000.
No, I don't have. Already I buy for you water. I buy for you already. Hmm? You need one? I don't have water. This is beef, but me, I don't like beef.
Yes. You don't like?
Yeah, I like only chicken.
Hello, lady. Do you know this man?
No. Huh?
Do you know this man?
No, I don't need any soda. Just I need water.
No, do you know this man? The owner.
Hassan?
Yeah.
What is that?
You don't know the person who called Hassan?
I don't know. Who is that? Is Ugandan famous?
Yeah.
Or artist?
Like Fik Fameica.
You are the what?
Ugandan boxer.
Hassan.
That's so amazing.
So when are you coming back?
I come back maybe after 3 months because I love you guys and the place is so nice.
So I come next Video.
Do you know the place where you are? Hey.
How much you are sell this one?
2,000 each.
1 inch.
Yeah.
አንዱ
Support me.
Do you also eat?
ይሄ አንዱ ብር ነው።
Like how many?
እሺ እና ጂንጃ መታችሁ ጎብኙ። ኡጋንዳ መታችሁ ሳትጎበኙ የምትሄዱት ቢሆን ጂንጃ ነው። So guys, you come and visit Jinja. Take, take, brother.
That one is yours.
It's yours. Do you know Jinja?
Yeah, I'm going now.
You are going in.
Me? No, I don't like that.
You don't like.
ይህንን እያየሁኝ ያኔ የቀረጽኩት እንዳለ አጠፋዋለሁ። በጣም ያምራል።
Guys፣ እንዴት ናችሁ? ደህና ናችሁ ወይ? አይ እንግሊዝ ነው ያለነው እንዳትሉ ብቻ፣ እዚችው ኡጋንዳ አረንጓዴው ሀገር ነው ያለነው። በጣም በጣም ያምራል፣ ደስ ይላል። ኡጋንዳ መታችሁ ጂንጃን ሳትሄዱ Nile Bridge ሳታዩ እንዳትደርሱ እሺ። አየሩ በጣም ቀዝቃዛ ነው፣ ዝናብ ነው፣ ግን አሪፍ ነው።
አነሳ።
አሁን የምንገኘው Source of Nile ነው family። ኡጋንዳ ካምፓላ ካሉ ምርጥ ቦታዎች አንዱ Source of Nile ነው። ስለዚህ ጀልባዎች አሉ። እስኪ እንግዲህ በእነኚህ በጀልባ ልንሞክራቸው ነው። ቤተሰቦች፣ ኡጋንዳ መታችሁ እነኝን ቦታዎች ሳትጎበኙ እንዳትሄዱ። በጣም በርካታ ሰው ሆነን ነው የመጣነው። Almost 36 ሰው ይመስለኛል የመጣው ሰው አጠቃላይ።
ሉሲ፣ አዚ
ትንሽ ጠጋ።
አዚ።
እስቲ እስቲ።
እዚህ ጋር።
ብዘየገድስ ጥፋ ትጸብቕ ዝመሰለ ትምሰል ኣብ ዝውንኖ ኩሉ ኣለዋ መሰል እንታይ ገደሶም ንከተሃብቲ ንዓይ ይሕሰመን ብዘይካ ተስፋ ዝበኒ።
መቀየር። ጠብቁኛ።
Omukwano gamba kyenkusaba naawe, omugamba kyensaba kintu naawe omukwano.
ሲያምር። እንሰብሰብ። ነይ።
አንቺ ከኋላ ሁኚ አልነሳም።
ማሟያት ነኝ።
ወይ አትንኪ፣ አትንኪ።
ልመለስልህ።
አለሽ። ሁሌ እኮ አንመጣም እዚህ። አልወድም። ነይ።
ውሃ ውስጥ የምትገቡ ቀይ
ና ግባ ናቲ፣ ናኦሜ ና ግባ ከኛ ጋር። እሺ እንሂድ። እንከተላለን። አንዱ እሱ ይወስደናል። በዚህ ውሃው ጽድት ያለ ነው። ደስ ሲል። እስቲ። ሌላ ጊዜማ በሰፊው ነው የምመጣው እኔ ተመልሼ። መቀየር። ጠብቁኛ።
ነው የሚያምረው።
እኛ እንቆማለን። እኛ ቆመን ነው የምንደባደበው።
Kale, kale. Hi. Hi, baby.
ብዘየገድስ ጥፋ ትጸብቕ ዝመሰለን ትምሰል ኣብ ዝውንኖ ኩሉ ኣለዋ መሰል። እንታይ ገደሶም ከተሃብትም ንዓይ ይሕሰመን ብዘይካ ተስፋ ዝበኒ።
ዘይተጸለለ፣ ዘይተጸለለ።
ዛፍ ለየት ያለ ነው ስሙ፣ ከለሩ። I think ደረስን። Wow! ምንድን ነው ይሄ የሚባለው? ይሄ ምንድን ነው ስሙ? Okay. Busoko Falls Restaurant Beach welcome you.
በጣም ነው የሚያምረው። እንዴ ይሄ ምን ነበረ ስሙ? ወይኔ አመለጠኝ። በቆሎ ሆኖ ግን ሌላ አለ ጭንቅላቱ ላይ የያዘው። ኧረ ወይኔ ኢትዮጵያ ራሱ አለ ከስንዴ ጋር የሚደባለቀው፣ ስሙን ጥራው። አዎ፣ ቅድም እዚህ ጋር አየነው። ወይኔ ልጆቹ ዋይ ህጻናቶች አይደለም ከስንዴ ጋር የሚደበላለቀው እንደዚህ በቆሎ ሆኖ ስሙን ረሳው። ከላይ የሆነ ጭንቅላቱ ላይ አለ። ማሽላ በጣም ነው የሚጣፍጠው እኮ እንትኑ ሸንኮራው። ህዝቤ ግን ተኝተው ነው ተኝተው ነው። እኛ ብቻ ነን የምንፈልገው።
አይ
ኧረ እኛ ድሮም የነቃነን። ይሄ ምንድን ነው? No፣ ይሄኛው ኧረ እየተሰራ ነው ቤት። Okay። እስቲ በእግራችን walk እናድርግ፣ walk እናድርግ በዚህ ጋር በእግራችን። ሩቅ ነው።